የ2017 የኢትዮጵያ ፕሪምየር ሊግ የመጀመሪያ ሳምንት የመጨረሻ ጨዋታዎች ትላንትና ተከናውነዋል። በዚህም መሰረት አስቀድሞ የተደረገው የስሁል ሽረና የአዳማ ከተማ ጨዋታ በስሁል ሽረዎች የ3-2 አሸናፊነት ተጠናቋል። ምሽት ላይ የተደረገው የሐዋሳ ከተማና የሲዳማ ቡና ጨዋታ ደግሞ በሐዋሳ ከተማዎች 1-0 አሸናፊነት ተጠናቋል። አረጋሽ ካልሳ ወደ ታንዛኒያው ያንግ አፍሪካንስ እንደምታመራ ተገለጸ። የኢትዮጵያ ስፖርት አካዳሚ ካፈራቸው ኮከቦች አንዷ የሆነችው የኢትዮጵያ የሴቶች ብሔራዊ ቡድን የፊት መስመር አጥቂዋ አረጋሽ ካልሳ ለመጀመሪያ ጊዜ ከሀገር ውጭ ፊርማዋን ለማኖር ማምሻዋን ወደ ታንዛኒያ ታቀናለች ተብሏል። ግብፃዊ የእግር ኳስ ኮከብ አህመድ በ39 ዓመቱ ከፕሮፌሽናል እግር ኳስ ራሱን ማግለሉን አስታውቋል። በአፍሪካ እግር ኳስ ታሪክ ከታዩ ምርጥ እግር ኳስ ተጫዋቾች መካከል አንዱ የሆነው የአልአህሊና የግብጽ ብሔራዊ ቡድን የቀድሞ ኮከብ ሶስት ጊዜ የአፍሪካ ዋንጫና አራት ጊዜ የአፍሪካ ቻምፒዮንስ ሊግን ማሸነፍ ችሏል። በአፍሪካ እግር ኳስ ታሪክ ከታዩ ምርጥ የእግር ኳስ ተጫዋቾች መካከል አንዱ የሆነው የአልአህሊና የግብጽ ብሔራዊ ቡድኑ ኮከብ ሶስት ጊዜ የአፍሪካ ዋንጫና አራት ጊዜ የአፍሪካ ሻምፒዮንስ ሊግን ማሸነፍ ችሏል። ፋቲ በእንግሊዝ ምድርም ለሼፊልድ ዩናይትድና ሃል ሲቲ ተጫውቶም ማሳለፉ ይታወሳል። የእንግሊዝ ካራባኦ ካፕ ጨዋታዎች ዛሬ ምሽት መከናወናቸውን ይቀጥላሉ። ቼልሲ ከባሮ፣ ማንቸስተር ሲቲ ከዋትፈርድ እና ዋልሳል ከሌስተር ሲቲ ምሽት 3 ሰዓት ከ45 ጨዋታቸውን ሲያደርጉ፣ ዋይኮምብ ወንደረርስ ከአስተን ቪላ ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውን ይሆናል። አድማጮች፣ አራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።